በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሐምሌ 15 በዚች ቀን የሶርያ ሰው ቅዱስ አባ ኤፍሬም አረፈ። ይህም ቅዱስ ከዋክብትን ከሚያመልኩ ሰዎች ጋር ነው። አባቱ ክብር ይገባውና የክርስቶስ አምልኮት የሚጠላ የጣዖታት ካህናት ነበር። በዚያን ጊዜ የእግዚአብሔር ቸርነት ቀሰቀሳቸውና አነሳት። የንጽቢት ጵጵስ ወደ ሆነው ወደ አባ ያዕቆብ ወሰዳቸው። እርሱም የቤተ ክርስቲያን ትምህርት አስተምሮ የክርስትና ጥምቀትን አጠመቀው። በእርሱ ዘንድም በጾምና በጸሎት አለማቋረጥ የተጋደለ ለብዙ ዘመን ኖረ። የመንፈስ ቅዱስ ጸጋ አደረበት። አሕዛብንም ተከራክሮ ይረታቸው ነበር። ኒቅያ በሚባል ከተማ የ318 አባቶች ኤጲስቆጶስ ጉባኤ በደረሰ ጊዜ ይህ ቅዱስ ኤፍሬም ከመምህሩ ከአባ ያዕቆብ ጋር ወደ ቅዱሳን ጉባኤ ሄደ። ከሃዲው አርዮስም አውግዘው ከለዩት በኋላ የቅዱስ ኤፍሬም በዛች ሌሊት ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ አየ። ከዚህም ራእይ የተነሳ አደነቀ። ይገልጽለት ዘንድም ወደ ጌታ ጸለየ። ይሄ የቄሳርያ ሊቀ ጳጳሳት ብፁዕ ባስልዮስ ነው የሚል ቃልም ከሰማይ ወደ እርሱ መጣ። ቅዱስ ኤፍሬምም ያየው ዘንድ ወዶ ወደ ቄሳርያ ሀገር ተጓዘ። በደረሰ ጊዜ ወደ ቤተ ክርስቲያን ገብቶ በማዕዘኑ በኩል ቆሞ ቅዱስ ባስልዮስንም ወንጌልን ሊያነብ በወጣ ጊዜ ዋጋው ብዙ የሆነ ከወርቅ የተሰራ ልብስ ተክህኖ ለብሶ አየው። ሶስት መልእክቶቹንም እስኪያይ ድረስ ተጠራጠረ። ምልክቶቹ እኒህ ናቸው። ነጭ እርግብ መጥታ በራሱ ላይ አረፈች። ሁለተኛ በልብሱ ላይም የሚያርፍ ተዋሲያን ይቃጠሉና ይረግፉ ነበር። ሶስተኛ ከአፉ የእሳት ነበልባል ወጥቶ በምዕመናን ላይ ያድር ነበር። ከዚያ በኋላ ቅዱስ ባስልዮስ ቅዱስ ኤፍሬምን በስሙ ጠራውና እርስ በርሳቸው ሰላምታ ተለዋወጡ። በአስተርጓሚ ይነጋገሩ ጀመሩ። የየራሳቸው ቋንቋ ይገልጽላቸው ዘንድ ወዶ እግዚአብሔር እንዲጸልይ ቅዱስ ኤፍሬም ቅዱስ ባስልዮስን ለመነው። በጸለየ ጊዜ ተገለጸላቸው፣ ያለ አስተርጓሚ ተነጋገሩ። ከዚያ በኋላ ቅዱስ ኤፍሬምን ዲቁና ሾመው። ከጥቂት ወራት በኋላ ቅስናም ሾመው። ከእርሱ ብዙ ትሩፋቶች ተገለጡ። በመንፈስም ተጋድሎ ሁሉ ተጋደለ። አንዲት በወገን የከበረች ባለጸጋ ሴት ነበረች። ራሷንም ለካህን ለማስመርመር ታፍር ነበር። ከታናሽ ጀምራ የሰራችውን ኃጢአቷን ሁሉ ጽፋ ወደ ቅዱስ ባስልዮስ አመጣች። አባቴ ሆይ፣ በዚህ ክርታስ ውስጥ ያሉትን ኃጢአቶቼ ይደመሰሱ ዘንድ ተናገር ብላ ለመነችው። እርሱም እንዳልሽው ይሁንልሽ አላት። እርሷም ክርስቲያሱን በገለጠች ጊዜ ከአንዲት ኃጢአቷ በቀር በኃጢአቷ ሁሉ ተደምስሶ አገኘችው። ያቺ ኃጢአትም አስጨናቂና ታላቅ ኃጢአት ነበረች። ባገኘችትም ጊዜ ያችን የቀረች ኃጢአቷን ያጠፉላት ዘንድ አልቅሳ ለመነችው። እርሱም ወደ ቅዱስ ኤፍሬም ሂጂ፣ እርሱ ይችን የቀረች ኃጢአትሽን ያስተሰርይልሽ አላት። ወዲያውንም ወደ ቅዱስ ኤፍሬም ሂዳ ከእርሱ የሆነውን ሁሉ ነገረችው። እርሱም እንዲህ አላት፣ ፈጥነሽ ወደ ቅዱስ ባስልዮስ ሂጂ፣ ግን ሙቶ ወደ ቤተ ክርስቲያን ሲወስዳት ታገኘዋለሽ። ሳትጠራጠሪ ይችን ክርታስም በላዩ ጣይ ይደመስስልሻል አላት። ያቺ ሴትም ወደ ቅዱስ ባስልዮስ ተመለሰች። ሙቶ ተሸክመው ወደ ቤተ ክርስቲያን ሲወስዱትም አገኘችው። ያንንም ክርታስ በአስክሬኑ ላይ ጣለችው። ወዲያውንም ተደመሰሰላት። ይሄ ቅዱስ ኤፍሬም ብዙ ታምራቶችን አድርጎ በዘመኑ ዲዲያን የሚባል አንድ ከሃዲ ተነሳ። ይህም አባት ኤፍሬም ተከራክሮ ረታው። እጅግም ብዙ የሆኑ 14,000 ድርሳናትና ተገጽሶን ደረሰ። ከእርሳቸውም ውስጥ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ውዳሴዋ ነው። አቤቱ የጸጋን ማዕበል ግታልኝ እስከሚል ድረስ ድርሳናት ደርሷል። መልካም የሆነ ገድልንም በፈጸመ ጊዜ ወደ ወደደው ወደ እግዚአብሔር ሄደ። እግዚአብሔር ምስጋና ይሁን። እኛንም በብፁዕ ኤፍሬም ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።
በዚች ቀንም ለአባቶቻችን ቅዱሳን ሐዋርያት ጴጥሮስና ጳውሎስ በንጉሥ ጸራግሞስ ላይ ታምራትን አደረጉ። አምላክን ከወለደች ከእመቤታችን ቅድስት ድንግል ማርያም ፍልሰት በኋላ ደመና ነጥቆ ወሰዳቸውና በቤተ መንግስት መካከል አወረዳቸው። ንጉሱ ጸራግሞስም ባያቸው ጊዜ ደንግጦ እናንተ ምንድናችሁ? አላቸው። እነርሱም መንግስታትህን ሁሉ የሚያጠፋ የሚሰሙትንም ማዳን የሚችል የሕያው እግዚአብሔር ልጅ የክርስቶስ ባሮች ነን አሉት። ንጉሱ ነገራችሁ ትክክለኛ መሆኑን እንዴት ማወቅ እችላለሁ? አላቸው። ከዚያ በኋላ ክብር ይገባውና ጌታችን ያደረጋቸውን ድንቆችና ተአምራቶችን ነገሩት። የቀኝ ዓይኑን ወፍ ያወጣውም አንዲት ልጅ አለችኝ፣ እርሷን ካዳናችሁልኝ በአምላካችሁ አምናለሁ አላቸው። ልጅህን ወደ እኛ አምጣ አሉትና ልጁን ወደ እነርሱ አመጣት። ሐዋርያትም ወደ እግዚአብሔር ጸልየው እጃቸውንም በዓይኗ ላይ አኖሩ። ያን ጊዜ ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም ዳነች። ንጉሱና ሕዝቡ ሁሉ አይተው ከሐዋርያት እግር በታች ሰገዱ። ክብር ይገባውና በጌታችንም አመኑ። ከዚያ በኋላ ሐዋርያት ክብር ይገባውና ጌታችን እንዳዘዛቸው ወደ ሀገረ ፊልጶስ ሄዱ። ሰይጣንም በእንድሮስ ንጉሥ ተመስሎ አጋንንትን በጭፍራ አምሳል አስከትሎ ወደ ንጉሥ ጸራግሞስ መጣ። በስራቸው አገርን ሳያጠፋ እኒህን ሁለቱን ሰራዊተኞች ፈጥነህ የማታጠፋቸው ለምንድን ነው? አለው። የንጉሥ ጸራግሞስም ልብ ወደ ክህደት ተመለሰ። ሐዋርያትንም ያመጧቸው ዘንድ 10,000 ጭፍሮችና 200 ፈረሰኞች ላከ። ጭፍሮቹም ሂደው ከተማዋን ከበቧት። የከተማዋ ሰዎችም ደንግጠው ለሐዋርያት ነገሯቸው። ሐዋርያቱም ከከተማው ወጥተው በጭፍሮች ፊት ቆመው እርዳታን ይልክላቸው ዘንድ ወደ ጌታችን ጸለዩ። ያን ጊዜ የጭፍሮች ፈረሰኞች ወደ ሐዋርያት ተመለሱ። እግሮቻቸውንም አስተካክለው ተንበርክከው ሰገዱ። እንደሚያለቅስም በቃጭን ድምፅ ጮኹ። ከፈረሶቹ አንዱ ድምፁን ከፍ አድርጎ እንዲህ ብሎ እንደ ሰው ተናገረ። እናንተ ሰነፎች፣ የጸራግሞን ጭፍሮች ክብር ይገባውና የክርስቶስ ጭፍሮች ጴጥሮስና ጳውሎስን ለምን ትፈልጓቸዋላችሁ? ሰራተኞችስ ለምን ትሏቸዋላችሁ? እነርሱ ግን ስራየትና የሰይጣን ስራ ሁሉ ሊያጠፉ መጥተዋል አለ። ክብር ይገባውና ከንጉሳቸው ከኢየሱስ ክርስቶስ ጋር በነጫጭ ፈረሶች ተቀምጠው አታያቸውምን? ለክብር ንጉስ ለክርስቶስ ጭፍሮች ትሆኑ ዘንድ ስሞቻችሁ በሕይወት መጽሐፍ ይጻፍ ዘንድ አለ። እናንተ ይለምናሉ፣ እኛ እንኳን እንስሳ ስንሆን ለአምላካችን እንሰግዳለን። ፈረሱም ይህንን ተናግሮ ዝም አለ። ከዚያ በኋላ እንዲህ የሚል ቃል ተሰማ። ሐዋርያቶቼ ሆይ ሐዲሶች አትክልቶችን ችልል አትበሏቸው። ያን ጊዜ ሕዝቡ ሁሉ ዓይኖቻቸው ቀና አድርገው በታላቅ ክብር ወደ ሰማይ ሲያርግ ጌታችንን አዩት። እነዚያም 10,200 ጭፍራዎችም ክብር ይገባውና በጌታችን በኢየሱስ ክርስቶስ አመኑ፣ ለሐዋርያትም ተገዙላቸው። ሐዋርያትም የምድራዊ ንጉሥ ጭፍራ መሆን እንዴት እንደተወው ፈረሶችና የጦር መሳሪያዎችንም እንዲመልሱለት ክብር ይገባውና በክርስቶስ በግልጥ እንዲያምኑ አዘዟቸው። እነዚያ ጭፍሮችም ወደ ንጉሳቸው ጸራግሞስ ሂደው በፊቱ ቁመው ታመጧቸው ዘንድ የላኳችሁ እነዚያ ሁለት ባለሰራዮች ወዴት አሉ? አሏቸው። የልጅህን ዓይኗን በማዳን በጎ በሰሩልህ ፈንታ ለምን በክፋት ትፈልጋቸዋለህ? አሉት። ከዚያ ጥሩራቸውንና ትጥቃቸውን ፈተው ገንዘብህን ውሰድ፣ እኛ ግን ከአንተ የተሻለ ንጉሥ አግኝተናል፣ ይኸውም የጴጥሮስና የጳውሎስ አምላክ ነው ብለው ከፊቱ ጣሉለት። በሰማ ጊዜ ደነገጠ፣ ተቆጥቶም እስከሚገሏቸው ድረስ በወህኒ ቤት ይጨምሯቸው ዘንድ አዘዘ። ከዚያ በኋላ ራሱ ይይዛቸው ዘንድ ተዘጋጀ። የጦር መሳሪያም አዘጋጀ። ወደ ፊልጶስ ሀገር ሂዶ እስከ መሰረቷ ያጠፏት ዘንድ 20,400 እግረኞች ጭፍሮችንም አዘዛቸው። ቅዱስ ጴጥሮስ በመንፈስ ቅዱስ አውቆ ቅዱስ ጳውሎስን እንዲህ አለው፣ ወንድሜ ሆይ አገርን እንዳያጠፉ ሳይወጣ ወደ ጽራግም ተነስ እንሂድ አለው።
ከዚያ በኋላ ጸሎትን ጸለዩ። ወጥተውም በደመና ተጭነው በቤተ መንግስት መካከልም አወረዳቸውና በጽራጎም ፊት ቆሙ። እንዲህም አሉት፣ እነሆ እኛ በፊትህ ነን፣ ስለኛ ነገርን አታጥፋ፣ ስለኛ አገርን አታጥፋ። ያን ጊዜ ጭፍሮችም እንዲመለሱ አዘዘ። ሐዋርያቱም እንዲህ አላቸው፣ አገሩን ሁሉ በስራ የምታጠፉ ሰራተኞች እናንተ ናችሁና። እነርሱም ይሄ ስራ ለእኛ አይገባም አሉት። ሁለተኛም ኃጢአታችሁ ነው ወደዚህ ያመጣችሁ አላቸው። ችንካር ያላቸው ሁለት የራስ ክሮችንም ከብረት እንዲሰሩ አቃቅርንም እንዲመሏቸው በእሳትም አግለው በሐዋርያት ራስ ላይ እንዲደፏቸው አዘዘ። እንዲህም አደረጉባቸው። ያን ጊዜ ቅዱስ ጴጥሮስ እንዲህ ብሎ ጸለየ። አቤቱ ፈጣሪ ሆይ የጌትነትን ኃይል በጽራጎም ላይ ግለጽ። ያን ጊዜ ጽራጎም ከወገኖቹ ሁሉ ጋር በንፋስ ውስጥ ተዘቅዝቆ ተሰቀለ። በዚያን ጊዜ ጌቶች ሆይ ይቅር በሉኝ፣ ከዚህ ጻርም አድኑኝ እያለ ጮኸ። የእንዶር ንጉሥ አስቶኛልና የተረገመ ይሁን፣ በእናንተ ላይ ክፉ የሚናገር ሁሉ የተረገመ ይሁን አለ። ቅዱስ ጴጥሮስ የታሰሩትን ጭፍሮች ይፈታቸው ዘንድ እስከምታዝ ከዚህ ስቅላት አትወርድም አለው። እርሱም ወደ ልጁ ወደ ሎዬ ተጣርቶ ትፈታቸው ዘንድ አዘዘ። እርሷም እንዳዘዛት ፈታቻቸው። ቅዱስ ጴጥሮስ ዳግመኛ አለው፣ አሁንም ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም፣ በምድር ላይ እንደኔ ያለ እርኩስ የለም ብለህ ካልጻፍክ አትወርድም። ይህችንም በከተማው መካከል ያነቧት ዘንድ ታዛለህ። ንጉሱም ወረቀትና ቀለምን ታቀብለው ዘንድ ወደ ልጁ ተጣራ። እርሷ ብቻዋን ከሰቅላት ቀርታ ነበርና ባመጣችለት ጊዜ ቁልቁል ተሰቅሎ እያለ ጻፈ። በከተማው መካከል ያነቧት ዘንድ ላከ። ያን ጊዜ ጽራጎሙንና ወገኖቹን አወረዳቸው። ወደ ሐዋርያትም መጥተው ከእግሮቻቸው በታች ሰገዱላቸው። ንጉሱ ጌቶች ይቅር በሉኝ፣ እኔ በአምላካችሁ አምናለሁ አለ። ሕዝቡም ሁሉ ሕያው በሆነ አምላካችን እናምናለን እያሉ ከሐዋርያት እግር በታችም ወድቀው ሰገዱ። እነርሱም ሃይማኖት አስተምረው በአብ በወልድ በመንፈስ ቅዱስም አጠመቋቸው። ጭፍሮችንም አጠመቋቸው። ክብር ይገባውና ጌታችን ኢየሱስ ክርስቶስንም በማመን አንድ ሆኑ። ቤተ ክርስቲያንም ሰሩላቸው። ከአዋቂዎቻቸው ቀሳውስትና ዲቁና ሾሙላቸው። ነገረ ምስጢራትንም እያስገነዘቧቸው በእነርሱ ዘንድ ኖሩ። ሃይማኖታቸው ይጸና ዘንድ ቅዱሳት መጽሐፍ ሰጧቸው። እንዲህ አሏቸው፣ በሃይማኖታችሁ ጽኑ፣ እኛ ካስተማርናችሁ ትምህርት አትናወጹ፣ ወደ እናንተ እንመለሳለን። ከዚያ በኋላ ሰላምታ ሰጥተዋቸው ወደ ፊልጶስ ሀገር ሄዱ። እግዚአብሔር ምስጋና ይሁን። እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን።